ዛሬ ከአላህ ውጭ ያሉ አካላቶችን የሚፈሩ ሰዎች አሉ። የሚፈሩ ልክ እንደ አላህ ማለት ነው። የሞተውን አካል እንዲህ እሱን ስም በውዱ እንጂ አናነስም። የአላህን ስም በውዱ አያነሱም። ያ ኢኽዋ፣ የአላህን ስም ሲዘክሩ ሱብሃንአላህ አልሐምዱሊላህ ለማለት ውዱ እናድርግ አይሉ። ግን የአንድ ወልይ ስም ሊነሳ ከሆነ እንዴ እሳቸው ይቆርጣሉ ይባላል። እንዙሩ ሀዛ። ይሄ እንግዲህ ምንድነው? ኸውፍን ማለት ነው። ከአላህ ውጭ ላለ አሳልፈው ሰጡ። እንዳ ከአላህ አስበልጠው ነው እየፈሯቸው። ይሄ ሽርክ ነው። ከዛሊክ ኢጅላልና ማላቅ ለአላህ የማይደረገውን ለአላህ ብቻ የሚገባውን የሆነውን ኢጅላል ከአላህ ውጭ ላለ ሲሰጧቸው ታስተውላለህ። በግልጽም ሲናገሩ ታስተውላለህ። ያኒ ሚን መሻይኽ ሱፊያ ምን የሚል ከአሁን በፊት አይተናል። የአንድ ሼኻቸውን ንግግር ሰምተናል አይደለ? እኛ ረግባችንም ያኒ ኸሽያችንም ሁሉ መሐባችንም ለመሻይኾቻችን ነው ያለውን ሰው ሰምተናል አይደለ? ሼኽ ተብሎ መሪያቸው ተብሎ ማለት ነው ዑመር ገነቲ። አልሙሂም እንደዚህ አይነት ኢባዳዎችን አምልኮቶችን በግልጽ ከአላህ ውጭ ላለ አካል አሳልፈው እንደሚሰጡ የሚሞግቱ የሆኑ የሚናገሩ የሆኑ አካላቶች ናቸው። ይሄ ከኢስላም ጥርግርግ አድርጎ የሚያስወጣ የሆነ ጉዳይ ነው ማለት ነው። ስለዚህ ከዚህ ጥንቃቄ ማድረግ መቻል አለብን። እዚህ ላይ አንድ ማሳሰብ የምፈልገው ነገር እንዲህ አይነት በዚህ መልኩ ሽርክ ውስጥ የተዘፈቁ ዒባዳችን፣ ኸሽያችን፣ ረግባችን ለወልዮቻችን ለመሸይኾቻችን ነው ብለው የሚሉ ሰዎችን የሚያሞግሱ ሰዎችን በጣም አድርገን ልንጠላቸው ይገባል፣ ለአላህ ብለን ማለት ነው። ይሄ ሰውዬ ወደ ሽርክ እየጠራ ያለ ሰው ነው። አምልኮቶቻችንን ለወልዮቻችን ነው ለመሸይኾቻችን ነው፣ ረግባችንም ረህባችንም ለአላህ ሳይሆን ለነሱ ነው የሚልን ሰውዬ ምንድነው የሚሉት? አልኢኽዋን አልሙስሊሚን መሰለን ረኢሱሁም ዶክተር ጄላን ምን ብሎታል ይህን ሰውዬ? ያኒ ሙፍቲ ሀጂ ዑመር ሸይኹና ከዛ ከዛ እያለ ያወድሰዋል አይደለ? ከፍ ያደርገዋል ማለት ነው። ከሙስሊሙ ማህበረሰብ ጋር ያስተዋውቀዋል። በል ከዚህም አልፎ ተርፎ كيف نجعل الشباب تحت المفتي አይደለ ያለው? ያልሰማችሁ ካላችሁ ስሙ። እንዴት ነው ወጣቱን ይሄን የአህሉ ሱና ወል ጀማዓ ሰለፊያን ወጣት ከዚህ ሙፍቲ ስር ከዚህ የሽርክ ተጣሪ ከቀብር አምላኪ ከሆነው ሰውዬ ስር እንዴት ነው የምናሰልፋቸው የሚል ሰው ነው። እንዙሩ ሀዛ ከሙፍቲ የበለጠ ዶክተር ጄላን ልጠሉ ይገባል። የእሱን ተከታዮችን ልጠሉ ይገባል ማለት ነው። ይሄ አንዱ የአህሉ ሱና ወል ጀማዓ መንሃጅ ነው። ይህን ጠንቅቀን ማወቅ መቻል አለብን። እንደው ዝም ብለን መቅራቱ ብቻውን ፋይዳ የለውም። ስንቀራ የሆነ ቅራአት ሌላም ቦታ እኮ ይቀራል። በመሰረቱ ይሄ ቅራአት አለይሰ ከዛሊክ ፊርቀቱ ናጂያ የሚቀራበት ቦታ የለም፣ ይቀራል። ላኪን የእውነት ቁም ነገሩ ለማህበረሰብ ይደርሳል ወይ? እውነት ከቢድዓ ባለቤቶች ተሕዚር ይደረጋል፣ የፊርቀቱ ናጂያ ትክክለኛ አቋም ይገለጻል የሚለውን አጥብቀን መያዝ መቻል አለብን። ትልቁ ቁም ነገር ይሄ ነው። ሱፍያ መስጂድ ሂድ ይቀራል አይደለም እንዴ? ቁርአን ተፍሲር ይቀራል፣ ሐዲስ ይቀራል። ከቁርአን ከሐዲስ ነው ይሄም የተውጣጣው፣ ከሌላ አይደለም የመጣው። ላኪን ቁርአንን ሐዲስን መቅራታቸው በሰለፎች ግንዛቤ በዑለማ አህሊ ሱና ወልጀማዓዎች በሰለፍያዎች ግንዛቤ ካልሆነ ዋጋ የለውም ማለት ነው። በዚህ እንዳትሸወዱ። እዚህም ይቀራል፣ እዚህም ይቀራል። ይሄ ከቁም ነገር ልታስገቡት አይገባም ማለት ነው። ትልቁ ቁም ነገር ምንድነው? ቁርአንን ሐዲስን ያ የሚያቀራ የሆነ አካል በማን ግንዛቤ ነው የሚያስኬደው፣ የማን መንሃጅ ነው እየተከተለ ያለው የሚለውን ትኩረት ልንሰጠው ይገባል። አልሙሂም ምን ለማለት ፈልጌ ነው፣ እነዚህ አልኢኽዋን አልሙስሊሚን ወላሂ እኛ ስማቸውን የምናነሳው የእነሱን የማንሳት ግዴታ ስላለብን አይደለም። ሸራቸው ግን ሱብሃንአላህ 24 ሰዓት እንኳን እነሱን እያወሳን ተህዚር ብናደርግ በቂ አይደለም፣ ሐቂቀተን ማለት ነው። ቁዋት ሸር የሸር ቁንጮዎችና የሸር መሪዎች ናቸው፣ የሸር ተጣሪዎች ናቸው። እንዲህ አይነት እልም ያለን እንጭጭ ያለን የሽርክ ሰው ወደ ሽርክ ጥሪ የሚያደርግን ሰው የሚያሞግሱ እንዴት ከነሱ ስር እናሰልፋቸዋለን ብለው ሰለፍያን ማለት ነው ለማነኳኩት የሚጥሩ የሆኑ አካላቶች ናቸው። ስለዚህ እነዚህን ሰዎች በደንብ ልንጠነቀቃቸው ስለሚገባ ነው። በመሰረቱ ይሄ እኛ የጀመርነው አይደለም። ዑለማ አህሊ ሱና ወልጀማዓ ተህዚር ሲያደርጉ ቆይተዋል። እነ ሼክ ሙቅቢል አልዋዲ ከዛሊክ ሼኹ አልባኒ፣ የሼክ አልባኒ አንድ ንግግር እዘክርላችኋለሁ። ሼኹ አልባኒ ረሒመሁላሁ ተዓላ ምን ይላሉ? ضرر الإخوان المسلمين قد تكون أكبر من اليهود ይላሉ። የኢኽዋን አልሙስሊሚን ጉዳት እንግዲህ ከኢኽዋን አልሙስሊሚን ጋር ያለው ልዩነት መሰረታዊ ልዩነት እንደሆነ ገልጸዋል ዑለማዎች በኪታቦቻቸው። ያላያችሁ ካላችሁ ማየት ትችላላችሁ። የነሱ ጉዳታቸውና አደጋቸው قد تكون أكبر من اليهود ከይሁዳዎች የከፋ ሊሆን ይችላል ይላሉ። አንዳንዴ ከይሁዳዎች የከፋ ይሁዲ በግልጽ ነው የሚመጣው አይደለም፣ ኢስላምን ሊያፈርስ ትጠነቀቀዋለህ። ኢኽዋኒ ግን ሙስሊም መስሎ የሱና ካባ ለብሶ ሰለፊዩ ጋር ሰለፊ ይሆናል፣ ሱፍያው ጋር ሱፍያ ይሆናል፣ ሺዓው ጋር ሺዓ ይሆናል። ሰሃባዎችን እንኳን የሚሳደቡ ሰዎችን የሚያከፍሩ ሰዎችን ከነሱ ጋር አንድነት ይመሰርታሉ፣ አይጠሏቸውም። ለምን? ዲን አይደለማ እነሱን ያገናኛቸው ነገር ፖለቲካ ነው። አላማ አላቸው፣ ግብ አላቸው፣ ሀደፍ አላቸው።
ስለዚህ ከነሱ ተጠንቀቁ፣ ራቁ የምንለው ሙስሊሙ ማህበረሰብ እንዳይታለል፣ አቂዳው እንዳይበላሽበት ስንል ነው። ስለዚህ ይሄ ደግሞ ዲን ጥበቃ ነው። ምናልባት አንዳንድ ያልገባን ሰዎች ይህ ሰው ማንሳት እንዴት ነው፣ ሐሜት ነው የምንል ልንኖር እንችላለን። የቢድዓ ሰዎች ከራማ የላቸው። ይህን እኛ አይደለንም ያልነው፣ ሰለፎች ናቸው። አልሐሰን አልበስሪ رحمه الله تعالى ስለ የቢድዓ ሰዎችን አንስቶ ተሕዚር ስለማድረግ ሲናገሩ ምን ይላሉ? የቢድዓ ሰዎች ከራማ የላቸውም፣ ልቅና የላቸውም። ለምን ዲንን እያፈረሱ ያሉ ሰዎችን እንዴት ነው ዝም የምንላቸው? ልናስጠነቅቃቸው ይገባል። ተሕዚር ልናደርጋቸው ይገባል። ይህ የአንድ ሰው ብቻ አይደለም፣ ሁላችንም በእነሱ እንዳይሸወድ ሰውን ተሕዚር ልናደርገው ልናስጠነቅቀው ይገባል ማለት ነው። አልኢማሙ አሕመድ رحمه الله تعالى አንድ ሰው መጥቶ ሙሐመድ ብን ሙንዳር የሚባል ሰውዬ يا إمام أحمد إني يثقل علي أن أقول فلان ضعيف وفلان كذاب፣ እኔ እገሌ ደካማ ነው እገሌ ውሸታም ነው ማለት ይከብዳኛል አላቸው። ምን ነው ያሉት እሳቸው? ደገፉለት እንዴ? አልደገፉለትም። قال اسكت፣ ዝም በል አሉት። ይሄ ሙንከር የሆነ ንግግርህ ነው፣ ዝም በል እያሉት ነው። إذا سكت أنت وسكت أنا فمتى يعرف الجاهل الصحيح من السقيم። እኔም ዝም ካልኩ አንተም ዝም ካልክ እገሌን ተጠንቀቁት፣ ሙብተዲዕ ነው፣ ሱፊ ነው፣ ተብሊጊ ነው፣ ኢኽዋኒ ነው ካላልን አንተም ዝም እኔም ዝም ከሆነ ጃሂሉ ጤናማውን ከበሽተኛው እንዴት ነው ሊለይ የሚችለው? ሊለይ አይችልም። ሊለይ የሚችለው መቼ ነው? ይሄ ضعيف ነው፣ ይሄ ከዛብ ነው፣ ይሄ ከዛ ነው ሲባል ነው። እና ይሄ ዲን መጠበቅ ነው፣ አንዱ ከአህሉ ሱና ወልጀማዓ መሰረቶች ስለሆነ ይሄን ልንገነዘብ ይገባል ማለት ነው።